በርካታ ፈተናዎችን አልፎና ውጤቶችን አስመዝግቦ በጉዞ ላይ የሚገኘው የብልጽግና ፓርቲ ዛሬ ታሪካዊ የሆነውን አንደኛው ጉባኤን ማካሄድ መጀመሩን የገለጹት የፓርቲው ፕሬዝዳንት አብይ አህመድ፣ ፓርቲው ጭቆናን እምቢ ባለ ሕዝብ ግፊት በለውጥ ፈላጊ አመራሮችና ከኢትዮጵያ አልፎ በአፍሪካ ካሉ ፓርቲዎች ልቆ እንደሚገዝፍ ነው የተናገሩት።
ብልጽግና ዛሬ በኢትዮጵያ ብቻ ሳይሆን በአፍሪካም ግዙፍ ፓርቲ ነው። ብልጽግና የተመዘገበ መዋጮ የሚያወጣ ከ11 ሚሊዮን በላይ አባላት ያሉት፣ በኢትዮጵያ ታሪክ ውስጥ በዚህ ቁጥር ልክ ኢህአዴግም ኢሰፓም ተደምረው ስለማያክሉ ብልጽግና እጅግ ግዙፍ።
ይህ ግዝፈቱ በቁጥር ብቻ የተወሰነ ሳይሆን በያዘው ሀገር በቀል በሆነ አስተሳሰብ ራሱን የተከለ ፓርቲ መሆኑን የፓርቲው ፕሬዝዳንት ገልጸዋል።
በቁጥር ብቻ ሳይሆን ከኢሰፓም፣ ከኢህአፓም፣ ከመኢሶንም፣ ከኢህአዴግም የሚለየው መጤ በሆኑ እሳቤዎች ሳይሆን መደመርን እንደ መርህ፣ መደመርን እንደ መንገድ፣ ብልጽግናን እንደ መዳረሻ የወሰደ፣ በአገር በቀል ሀሳብ ራሱን የተከለ፣ በሶማለኛ እንደሚባለው ወይ ተራራ ሁን ወይ ከተራራ ተደገፍ እንደተባለው ትንሽዬ ተራራ ሆኖ ከትልቁ ከማይናደው ኢትዮጵያ ከሚባለው ተራራ የተንተራሰ ስለሆነ ብልጽግናን በኢትዮጵያ ምድር ለማረጋገጥ የሀሳብም የቁጥርም የአደረጃጀትም ብቃት ያለው ፓርቲ ስለሆነ የዚህ ፓርቲ አባል በመሆናችን እጅግ ኩራት ይሰማናል።
ውህድ ፓርቲ ሆኖ የተመሰረተው ብልጽግና ከቀደሙት ፓርቲዎች በተለየ አሳታፊነትን ለይስሙላ ሳይሆን የእውነት የተገበረ ፓርቲ መሆኑንም ተናግረዋል።
ዛሬ ግን የብልጽግና ፓርቲ ሁላችሁም እንደምታውቁት ከሁሉም ብሔር ከሁሉም አካባቢ በቂ የሆነ ውክልና ያለው፣ የስም ኢትዮጵያዊ ፓርቲ ሳይሆን እውነተኛ ኢትዮጵያዊ ፓርቲ ሆኖ፣ big tent ሆኖ፣ ሁሉን ሰብስቦ ኢትዮጵያን መስሎ ኢትዮጵያን ሊያበለጽግ የመጣ ፓርቲ ስለሆነ ከእስካሁኖቹ በእጅጉ የሚለይና በሚያመጣውም ውጤት በታሪክ ውስጥ በአሻራ የሚታወስ ይሆናል።
ፓርቲው አሁን ላሉ ፓርቲዎች በጋራ መቆምን ያሳየ ከመሆኑ በላይ አጋርነትን እስከ ወዲያኛው ያስቀረ ስለመሆኑም ተነግሯል።
በታሪካችን ለመጀመሪያ ጊዜ በርከት ያሉ ፓርቲዎች በአንድ ፕሮግራም ስርና አንድ የሆኑበት የመጀመሪያው ፓርቲ ብልጽግና መሆኑ ብቻ ሳይሆን ብልጽግናን ካዩ በኋላ ሌሎች ለመከተል ድፍረት ያጡበትና ብዙ ቋንቋ፣ ብዙ ሕዝብ፣ አጋርና ዋና የሚባለውን ከፋፋይ ግንብ ያፈረሰ፣ የቀደመውን ሁሉ ያልናደ፣ ለነገ ደግሞ ብሩህ ተስፋ የሰነቀ ፓርቲ ነው ብልጽግና።
በበርካታ ፈተናዎች ውስጥ የቆየው ፓርቲው ለዲሞክራሲ ግንባታ የሚሰጠው ቦታ ከፍተኛ መሆኑን ያነሱት የፓርቲው ፕሬዝዳንት በማሳያነትም የክልልነት ጥያቄ ምላሾችንና ስድስተኛውን ዙር ሀገራዊ ምርጫ አንስተዋል።
በብዙ ፈተናዎች ውስጥ የቆየ ቢሆንም የሕዝባችንን ራስን በራስ የማስተዳደር መብት በሪፍረንደም በሲዳማ፣ በምዕራብ ኢትዮጵያ ማረጋገጥ የቻለ ዴሞክራሲያዊ ፓርቲ ነው ብልጽግና። በኢትዮጵያ ታሪክ ውስጥ ገና ብዙ ሊሰራበት የሚገባም ቢሆን ዴሞክራሲያዊ ምርጫ የሚባልና መራጩ ሕዝብ እኩለ ሌሊትም ጭምር ካርዴን ከኮሮጆ ሳላቀላቅል አልሄድም ያለበትን ሰላማዊ ዴሞክራሲያዊ ምርጫ ማረጋገጥ የቻለ ፓርቲ ነው ብልጽግና።
በኢትዮጵያ ታሪክ ለመጀመሪያ ጊዜ ተፎካካሪ የፖለቲካ ፓርቲዎች በመንግስት የስራ ኃላፊነት ውስጥ ተካተው እንዲሰሩ መደረጉን ያነሱት ፕሬዝዳንቱ ይህ ጅማሮ ተጠናክሮ ይቀጥላልም ብለዋል።
በሀሳብ ልዕልና የሚሞግቱ እንዲሆኑ፣ እንደ አብሪ ኮከብ ብርሃናቸውን ከሌላ ከቋሚ ብርሃን ካላቸው ኮከቦች እየወሰዱ ቦግ እያሉ የሚጠፉ የ social media ኃይሎች ሳይሆኑ ሀሳብ ያላቸውና በሀሳብ የሚሞግቱ ፓርቲዎች እንዲሆኑ ብልጽግና ይጠብቃል። እነዚህን ካሟሉ በጋራ ለሀገር ግንባታ ለመስራት፣ ሕግን ለማስከበር ቀደም ሲል ካደረግነው በላይ ተጨማሪ ሰዎች ወደ ፓርቲያችን ወደ መንግስታችን በማሳተፍ በጋራ ለመስራት ብልጽግና ከምንጊዜውም በላይ ዝግጁ መሆኑን ለማረጋገጥ እንወዳለን።
የፓርቲው የመጀመሪያው ጉባኤ ለምን ከፈተና ወደ ልዕልና በሚል መሪ ሀሳብ እንደሚካሄድ ሲያብራሩ ሚስጥሩ ከጠንካራ ሀሳብ ጋር እንደሚገናኝ ነው የተናገሩት።
ፈተና ስንል የሚያሸንፍ ፈተና አለ፣ የሚገዳደር ፈተና አለ፣ የሚሸነፍ ፈተና አለ። እኛ በዚህ በአንደኛው ጉባኤያችን ብልጽግናን አሸናፊ የሚያደርግ፣ የሚያሸንፈውንና የሚገዳደረውን ፈተና የሚረታ ሀሳብና ጉልበት እንዲሁም አንድነት የሚገኝበት ጉባኤ እንደሆነ እናምናለን። ልዕልና ስንል ከወጀብ፣ ከአውሎ ንፋስ፣ ከመሬት ስበት ሁሉ ልቆ ከፍ ብሎ ያሰበውን ራዕይ ማሳካት የሚችል ፓርቲ መሆን መቻል ማለታችን ነው።
የፓርቲው ጽኑና ቋሚ ዓላማ ህብረ ብሔራዊነትን ማጠናከር እንደሆነም የፓርቲው ፕሬዝዳንት ተናግረዋል።
ዓላማችን ጠንካራ ፓርቲ በሱም የሚከወን ጠንካራ ሀገረ መንግስት መገንባት ነው። ሌብነትን የሚታገል፣ ሌብነትን የሚጠየፍ፣ ለህዝብ እፎይታ የሆነ፣ ከህዝብ ያልተነቀለ፣ ለህዝብ የቀረበ ፓርቲ መሆን ነው። ህብረ ብሔራዊ አንድነትን የሚያጠናክር፣ ሁሉም ብሔሮች፣ ሁሉም ቋንቋዎች ተከብረው የሚኖሩባት ኢትዮጵያን ማየት ነው።
በቅርቡ እንደሚካሄድ የሚጠበቀው አገራዊ ምክክር እንዲሳካ እንደ ፓርቲና መንግስት ከፍተኛ ፍላጎት መኖሩንም ተናግረዋል።
የ inclusive national dialogue ሀሳብም ቢሆን መንግስትም ብልጽግናም ከፍተኛ ፍላጎትና commitment ያላቸው መሆኑ ታውቆ ሁሉም ፓርቲዎች በዚያ ልክ ራሳቸውን እንዲያዘጋጁና በትብብር ኢትዮጵያን የሚያጸና ሀሳብ ከምክክር መድረኩ እንዲወለድ የእኛም ቀዳሚ ፍላጎት መሆኑን ለመግለጽ እንወዳለን።
የፓርቲው አንደኛው ጉባኤ ወሳኝ የሆኑ አቅጣጫዎች የሚወሰኑበት እንደሆነ የፓርቲው ፕሬዝዳንት አብይ አህመድ ገልጸዋል።
በሚቀጥለው ጉባኤ አዳዲስ የብልጽግና መሰረት ጥለን የምንገናኝ እንድንሆን፣ ወደ ህዝባችን የቀረብን፣ ሌብነትን የምንጠየፍ፣ ህዝባችን የሚሰቃይበትን የኑሮ ውድነት ተቀራርበን የምንፈታ፣ የምንመራ ብቻ ሳይሆን የምናገለግል መሪዎች፣ ዜጎች እንድንሆን በዚሁ አጋጣሚ ለብልጽግና ከፍተኛ አመራሮች በታላቅ ትህትና ጥሪዬን ላቀርብ እፈልጋለሁ። አንደኛው ጉባኤያችን ወሳኝ ወሳኝ የልማት፣ የዴሞክራሲ፣ የእኩልነት፣ የሰላም አቅጣጫዎች የሚወሰኑበት ጉባኤ እንደሆነ ተስፋ አደርጋለሁ። ለኢትዮጵያ ሰላም ከሁሉ ነገር ስለሚልቅ፣ ትናንት ከጦርነት ስለወጣን ሁሉም ጉልበተኛ ነኝ ባይ ኃይል ተረጋግቶ ወደ ሰላም፣ ወደ ንግግር፣ ወደ ማረፍና ወደ መልማት እንዲሸጋገር፣ ከዚያ ውጭ ያለው አማራጭ ሁሉ ለኢትዮጵያም ለኢትዮጵያውያንም የማይበጅ መሆኑን ተገንዝበን ለሰላም፣ ለልማት፣ ለዲሞክራሲ በጋራ እንድንቆም አደራ ማለት እፈልጋለሁ።